ብዙዎችን ልብ በሐዘን የሰበረውና ብዙዎች በአንድነት ፈጣሪያቸውን ስለዚህ ሕፃን በጸሎት እየተለማመኑለት የሚገኘው ሕፃን ማርኮን የት ይግባ የት ሳይታወቅ እነሆ 6 ቀናትን ቆጠርን። የአካባቢው ወጣቶችና ቤተሰብ እስካሁኗ ሰዓት ድረስ የሕፃኑ ሰውነትን ለማግኘት በፍጹም ተስፋ ለመቁረጥ ውስጥ ሆነው በፍለጋ ላይ ናቸው። የብላቴናውም አባት በጥልቅ ሐዘን ውስጥ ሆኖ መልእክት አስተላልፏል። በዛሬው ፍለጋም የሕፃኑ የሆነ የተገኘም ነገር ስለመኖሩንም ሰምተናል። ዝርዝር ጉዳዩንም በቆይታችሁ የምታደምጡ ይሆናል። ብላቴናው ያለበት ቦታ ከዚህ ነው ስትል ጥቆማ የሰጠችም ሴት ዛሬ ተሰምታለች። ጥቆማዋ ምን ነበር? በጥቆማዋስ ምን ተገኘ? በቆይታችሁ የምታደምጡት ይሆናል። ጤና ይስጥልን የጉራማይሌ ሚዲያ ቤተሰቦች፣ በዚህ ሰዓት ብትሰሟቸው የተገቡ ናቸው ያልናቸውን መረጃዎችን አጠናቅረን እነሆ ይዘን መጥተናል። ለዩቲዩብ ቻናላችን አዲስ ከሆናችሁም subscribe በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳቸውን መሰናዶዎችን በቀላሉ መከታተል ያስችላችኋል። ለጉራማይሌ ሚዲያ ቢደርስልን የምትሉት ሀሳብ አስተያየት ካላችሁም በ comment መስጫው ላይ አስቀምጡልን። ከላይ በመግቢያችን ያስተዋወቅናችሁን ሕፃን ማርኮንን በተመለከተ የሰማነው አዲስና ተስፋ ሰጪ የሆነውን መረጃ ወደ እናንተ ከማድረሳችን አስቀድሞ ግን ዘማሪት ዘርፌ ከበደን በተመለከተ አጭር መረጃ እናድርሳችሁ። በበዛ ውዝግብ ውስጥ ያለፈውን ጸድቅ ያለው የተሰኘውን አልበም በቅርቡ ማስመረቋ የሚታወስ ነው። ምንም እንኳን በውዝግብ ውስጥ ያለፈ የመዝሙር አልበም ቢሆንም ደማቅ የሆነ የምርቃት ስነ ስርዓትም ሆኖ ተከናውኖ ማለፉ የቅርብ ጊዜም ትውስታችን ነው። ዘማሪት ዘርፌ በቀደመ ሕይወቷ ከምሽት ክለብ አንስቶ እስከ ኦርቶዶክስ ተዋሕዶ ቤት በዘማሪነት ያሳለፈች ሲሆን ከዛ ጊዜ አንስቶ ኢየሱስ ብቻውን በቂ ነው እስካለችበት ጊዜ የበዙ ፈተናዎችን አሳልፋለች። ከሰሞኑን ግን በዘፈነችበት የባዕድ አገር ልትዘምር መሆኑን የሚገልጽ አስደሳች የሆነ መረጃ ሰምተናል። በዘፈንኩበት ምድር ጌታ ኢየሱስ እንድዘምርለት እድሉን ሰጠኝ፣ ጌታዬ ኢየሱስ እወድሃለሁ ስትልም ነው ምስክርነቷን የሰጠችው። ይህንም ያለችው ከ June 17 እስከ 19 በእግዚአብሔር ቃል ዓለም አቀፍ ቤተ ክርስቲያን ኤምሬትሶች በዱባይ ያዘጋጀው ልዩ ኮንፈረንስን መነሻ በማድረግ ነው። በዚህ ፕሮግራም ላይ ፓስተር ተከስተ ጌትነትና ፓስተር ሳሙኤል ጋሻው እንደሚገኙም ለማወቅ ችለናል። ጉራማይሌ ሚዲያም በዘፈንሽበት ምድር ያከበረሽ ጌታ ስሙ ይክበር የሚለውን ልባዊ ምኞቷን ለዘማሪት ዘርፌ ከበደም መግለጽ ትወዳለች። ወደ ሌላኛው በመግቢያችን ወደ አስተዋወቅናችሁ መረጃ ተሻገርን። የዚህ ብላቴና ጉዳይ የብዙዎችን ልብ ሰብሯል። በሚዲያዎቻችንም ላይ የሀገር ጉዳይ ሲሆን ዝምታ ስለምን የሚል ጥያቄንም አስነስቷል። ታላቅ ወንድሙን ለማትረፍ ሲል በጀግንነት የፍሳሽ ማስኬጃ ጉድጓድ ውስጥ ገብቶ እስካሁኗ ሰዓት ድረስ ሊገኝ ያልቻለው የሕፃን ማርኮን ይገረም ጉዳይ የአካባቢውን ሰዎች፣ ቤተሰብ እንዲሁም ታሪኩን የሰሙ ሁሉ ልባቸውን በሐዘን ውጦታል። በጥቂቱም ቢሆን ጥቁምታ ይሰጣል የተባለም ጉዳይ ዛሬ ተሰምቷል። ሕፃኑ እዚህ ጋር ነው ስትል ጥቁምታ የሰጠችም ሴት ዛሬ ተሰምታለች። ወደ ዝርዝር መረጃዎቹ ተሻገርን። የመጀመሪያው መረጃችን የሕፃን ማርኮን ይገረም ጉዳይ እንቅልፍ ይነሳል። የ4 ዓመቱ ሕፃን ማርኮን ይገረም ከትምህርት ቤት እንደወጣ የወሰደው ጎርፍ በድኑን የት እንዳደረሰው አሁንም አልታወቀም። ዛሬ ስድስተኛ ቀኑ ነው። አባቱ ይገረም ፈጣሪ ፈቅዶ ልጄ ተገኝቶ ብቀብረው ደስ ይለኛል፣ በቅዠት ዓለም ውስጥ ነው ያለሁት፣ የልጄ ጉዳይ ነፍሴን አስጨነቃት ብለዋል። ፍለጋ ላይ ያሉትን እንዲያበረታቸው ለቤተሰቡም ብርታቱን እንዲሰጣቸው በጸሎት ማገዛችን የተገባ ነው። በተያያዘም ከአንድ እግር ጫማ ውጪ የሕፃን ማርኮን ይገረም አስክሬን ሳይገኝ ዛሬ ስድስተኛ ቀኑን ይዟል ይላል ሌላኛው መረጃችን። ዛሬ ጠዋት ላይ የማርኮንን ቤተሰቦች ልናጽናና የሰፈሩን ወጣቶች አይዞን ልንል ላዛሪስት ትምህርት ቤት አካባቢ ጎራ ብለን ነበር ይላል መረጃውን ያደረሰን ወንድማችን። 6 ቀን ሙሉ በሰቀቀን ያሉት ቤተሰቦቹ እጅግ ያሳዝናሉ። ዛሬም ድረስ ተስፋ ያልቆረጡ የቆረጡት የአካባቢው ወጣቶች ፍለጋቸውን ደጋግመው ቀጥለውታል። ትላንት የማርኮን አንድ እግር ጫማ አግኝተዋል። ዛሬ ደግሞ እዚያው ማርኮን የወደቀበት ድልድይ አካባቢ ከምትገኝ ቅዱስ ሚካኤል ከምትባል ባርና ሬስቶራንት በቅርቡ በሰራተኝነት የተቀጠረችው የፍለጋው ጊዜ አብራ ስትፈልግ የነበረች አንድ እህታችን ትንሽ አመም አድርጓት የሕፃኑ አስክሬን እዚያ አካባቢ ነው ብላለች። ይህ ጉዳይ እስካሁን ድረስ በመድከም ላይ የሚገኙት የአካባቢው ወጣቶች መረጃ አይናቅም ብለው ከቤተ ክርስቲያኑ ቄስ ለማስመጣትና ልጅት የነገራት መንፈስን ለማወቅ ጥረት እያደረጉ ነው። ምናልባት ላዘነው የኢትዮጵያ ሕዝብ ሁሉ ፈጣሪ ረድቶ ዛሬ አስክሬኑ ይገኝ ይሆን? አቤቱ ፈጣሪ ሆይ እባክህን ስለምትወዳቸው ሕፃናት ብለህ አንተው ተመልከተን ሲል ወንድማችን በተሰበረ ልብ ይህንን መልእክት አድርሶናል። ሌላኛው ከሚመለከተው አካላት ሕፃን ማርኮንን በተመለከተ ወደ ተሰማው መረጃ ተሻገርን። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ሰራተኞቹ ፍለጋ ላይ መሆናቸውን ገልጿል። በአዲስ አበባ ከተማ አዲሱ ገበያ አካባቢ በሚገኘው ላዛሪስ ትምህርት ቤት ወንዝ ውስጥ የገባው ማርኮን ይገረም አለመገኘቱን የእሳትና አደጋ ስራ አመራር ኮሚሽን ያስታወቀው። የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን የኮሚኒኬሽን ባለሙያ የሆኑት አቶ ንጋቱ ማሞ ያሉት የኮሚሽኑ ሰራተኞች በፍለጋ ላይ ናቸው። ሕፃኑ ከጠፋ 6 ቀናት ቢቆጠሩም እስካሁን አለመገኘቱ አቶ ንጋቱ ገልጸዋል። በጎርፉ የተወሰደው ማርኮን ይገረም አካልን ለማግኘት ፍለጋው ቀጥሏልም ነው ያሉት። ሕፃኑ ረቡዕ ዕለት ነው ወንዝ ውስጥ የገባውም ብለዋል። ዘንድሮ ትምህርትን ሀ ብሎ ሊጀምር በአዲስ አበባ አዲሱ ገበያ አካባቢ በሚገኘው ላዛሪትስ ትምህርት ቤት የገባው ማርኮን ይገረም ባለፈው ረቡዕ ከትምህርት ቤት ሲወጣ ከትምህርት ቤቱ አጥር ውጭ ያለው ቱቦ ውስጥ በመግባቱ በቱቦ ውስጥ የነበረው ጎርፍ ይዞት ሄዷል ነው የተባለው። ቤተሰብ ቀብሮ እርም ማውጣት ቢፈልግም የ4 ዓመቱ ልጅ አስክሬን ግን እስካሁን አልተገኘም። በትምህርት ቤቱ አካባቢ ካሉ ወንዞች ጀምሮ የአፍንጮ በር፣ በቀበና፣ በአቃቂ፣ በአባ ሳሙኤል ባሉ ወንዞች ጎረቤትና ዘመድ አዝማድ እንዲሁም የእሳትና አደጋ ስጋት ስራ አመራር ኮሚሽን ሰራተኞች ፍለጋ ማድረጋቸውን ቀጥለዋል መባሉንም ነው የሰማነው። የሕፃን ማርኮን የመጨረሻ ሰዓት ትንቅንቅ ምን ይመስል ነበር? ወንድሜን አተርፋለሁ ሲል እሱ ላይተርፍ እንደሚችል ለሰከንዳት አስቦት ይሆን? እውን ምን አይነት የብላቴና ልብስ ቢሆን ነው ለወንድሙ ሲል ለማሰብ እንኳን ሰከንዳትን ያልወሰደው? እውን ይህን ጀግናስ ልቦች እንዴት ሊዘነጉት ይችላሉ? የለመኑትን የማይነሳ የጠየቁትን መላሽ የሆነው ጌታችን መልካሙን ያሰማንም ዘንድ የጉራማይሌ ሚዲያ ልባዊ ምኞትና ጸሎት ነው። ሌላኛው ሚዲያዎቻችንን የታዘበው ሕፃን ማርኮንን አስመልክቶ የተሰጠው መረጃ ደግሞ ለራሳችን ሕፃናት የማናዝን ሕዝቦች እኮ ነን ሲል ጅማሮ ተሰጥቶታል። ከዚህ በፊት የዛሬ 4 ወር አካባቢ በሞሮኮ ሪያን የተባለ የ5 ዓመት ሕፃን ልጅ ጉድጓድ ውስጥ ገብቶ በአራተኛ ቀኑ ወጣ፣ ግን መትረፍ አልቻለም ነበር። በዚህ ወቅት መላ ኢትዮጵያውያንና ሚዲያዎቻችን በዚያ ሳምንት ከሕፃን ሪያን ውጪ ሌላ ወሬ አያወሩም ነበር። የፌስቡኩ ማህበረሰብ 5 ቀን ሙሉ ሌላ ወሬ አያወራም ነበር። የምር ለራሳችን ሕፃንስ መቼ ነው የምናዝነው ይላል መልእክቱን ያደረሰን። ሰሞኑን ከሰሜን ማዘጋጃ ጀርባ ላዛሪስት ትምህርት ቤት አካባቢ በጎርፍ የተወሰደውና አስክሬኑ እንኳን ሳይገኝ ስድስተኛ ቀኑን የያዘው የ4 ዓመቱ ሕፃን ማራኪ ጉዳይ ለሀገራችን ፌስቡከሮችና ለሀገራችን ሚዲያዎች ምንም ልባቸውን አልነካውም። ይሄኔ የውጭ ሕፃን ልጅ ቢሆን ለማሽቃበጥ የሚሆነን አልነበረም ይላል ወንድማችን በመልእክቱ። የምር የሕፃኑ አስክሬን ለመፈለግ 6 ቀን ሙሉ ወንዝ ለወንዝ የሚሰቃየው የጉለሌ ሕዝብና የሀገራችን የእሳትና ድንገተኛ አደጋ መከላከል ሰራተኞች ድካምና እንግልት አያሳዝንም? የቤተሰቦቹ የልጃችን አስክሬን ተገኘ አልተገኘ ጉጉት አላመን ብሎን ነው ለራሳችን ወገን ማዘን የተሳነን ብቻ የምንገርም ሕዝቦች እኮ ነን። ፈጣሪ ሆይ እባክህ የማርኮንን አስክሬን ተገኝቶ ቤተሰቦቹ አስክሬኑን ቀብረው እርማቸውን ያወጡ ዘንድ እርዳቸው ሲል ወንድማችን መልእክቱን ትኩረት ለማራኪ ሲል ማጠቃለያ ሰጥቶታል። ወደ ሌላኛውና እውነት ዘመናችን ወዴት ወዴት ወዳስባለን መረጃ ተሻገርን። እንደ ፍትህ ሚኒስትር መረጃ ከሆነ ተከሳሽ ጌጤ ባልቶሌ ትባላለች። የ20 ዓመት ወጣት ናት። ተከሳሿ በፈጸመችው ያስገድዶ መድፈር ነው ልትከሰስ የቻለችው። በወንጀል ሕጉ አንቀጽ 627 ህዝባር 4 ለስር የተመለከተውን ተላልፋ በፈጸመችው ያስገድዶ መድፈር ወንጀል ክስ ተመስርቶባት ጉዳዩ በክርክር ላይ ቆይቷል። ተከሳሽ ከእርሷ ጋር ተቃራኒ ጾታ ካለው የ5 ዓመት ሕፃን ልጅ ጋር ሐምሌ 20 ቀን 2013 ዓመተ ምህረት ከቀኑ በግምት 10 ሰዓት ሲሆን እንዲሁም ከተጠቀሰው ቀን በፊት በተለያዩ ቀናት በየካ ክፍለ ከተማ ወረዳ 14 ልዩ ቦታው የካ አባዶ ኮንዶሚኒየም በሚገኘው መኖሪያ ቤት ውስጥ በሞግዚትነት የምታሳድገውን የ5 ዓመት ሕፃን አይኑን በማሰርና ስሜቱን በማነሳሳት የግብረ ስጋ ድፍረት ወንጀል መፈጸሟን በማስረጃ በማረጋገጥ ክስ የተመሰረተ ስለመሆኑ የአቃቢ ሕግ የክስ መዝገብ ያስረዳል። ተከሳሽም ነሐሴ 11 ቀን 2013 ዓ.ም በፌዴራሉ የመጀመሪያ ደረጃ ፍርድ ቤት የካ ምድብ አምስተኛ ወንጀል ችሎት ቀርባ የእምነት ክህደት ቃሏን ስትጠየቅ ድርጊቱን ስለመፈጸሟ እንዲሁም ጥፋተኛ ስለመሆኗ በዝርዝር ያመነች በመሆኑ በተከሰሰችበት የወንጀል ድንጋጌ ስር የጥፋተኝነት ፍርድ ተላልፎባታል። በዚህም መሰረት ጥቅምት 2014 ዓ.ም የዋለው ችሎት ተከሳሽን በ2 ዓመት ከ9 ወር ጽኑ እስራት እንድትቀጣ ወስኖባታል ነው የተባለው። ይህንን መረጃም የሰሙ ብዙዎች እነሆ ዘመናችን ከወዴት ደረሰ የሚለውን ስጋታቸውንና ሐዘናቸውን አያይዘው ሲገልጹ መስማት ችለናል። ወደ ሌላኛው በሪቨረንድ ተዘራ ያሬድ ወደ ተላለፈው መረጃችን ተሻገርን። የምስጋና መስዋዕት በሚል ርዕስ ጅማሮውን ሰጥቶታል ሪቨረንድ ተዘራ ያሬድ በመልእክቱ። ይህንንም መልእክት ዕብራውያን 13:15 አዲሱ መደበኛ ትርጉም ላይ ያለውን የመጽሐፍ ቅዱስ ክፍልን ጠቅሶ ነው ጅማሮን ያጠናቀረው። የመጽሐፍ ቅዱስ ክፍሉም ስለዚህ ዘውትር የምስጋና መስዋዕት፣ ይኸውም ስለ ስሙ የሚመሰክሩ የከንፈሮችን ፍሬ በኢየሱስ አማካኝነት ለእግዚአብሔር እናቅርብ የሚለውን የመጽሐፍ ቅዱስን ክፍል ጠቅሶ መልእክቱን ጅማሮ ሰጠው። እግዚአብሔርን ለማመስገን ሊኖረን የሚገባው አስተሳሰብ ነገሮቻቸው የሚሳካበት ቀን በመጠበቅ ሳይሆን የማያቋርጥ የምስጋና ሕይወት ነው። ምስጋና ለኛ ዳግም ለተወለድን ክርስቲያኖች በሕይወታችን ላይ የሚመጣ ቀን ወይም የሚፈጠር ሁኔታ ሳይሆን የሕይወት ዘይቤያችን ነው። ክርስቲያን ሊኖረው የሚገባው የምስጋና ቀን ሳይሆን የምስጋና ሕይወት ነው። የምስጋና ሕይወት ያለው ሰው ደግሞ ብዙ የምስጋና ቀናቶች ይኖሩታል። ስለዚህ ምስጋና ሁልጊዜ ለእግዚአብሔር የምናቀርበው ሕይወት እንጂ በሕይወታችን የሚወጣ የክስተት ቀን አይደለም። በዚህም እግዚአብሔር አብን በጌታችን በኢየሱስ ክርስቶስ ስም ስለ ሁሉ ነገር ሁልጊዜ አመስግኑ የሚለውን የኤፌሶን 5:20 አዲሱ መደበኛ ትርጉም ላይ ያለውን የመጽሐፍ ቅዱስ ክፍልን አያይዟል። መልእክቱንም ሲቀጥል ምስጋና ለአማኝ ሕይወቱ ነው። ይሄ ማለት ከእግዚአብሔር ጋር ላለን ህብረት ቁልፍ ነው። አማኞች ለማመስገን ከፈለግን የምናደርገው፣ ካልፈለግን የምንተወው አማራጭ ሳይሆን ግዴታችንም ጭምር ነው። ይህም የእግዚአብሔር ፍቃድ ነው። ፍጹም የሆነው የእግዚአብሔር ፍቃድ ለእኛ በምስጋና ሕይወት ሁልጊዜ እንድንኖር ነው ሲል አንደኛ ተሰሎንቄ 5ን አያይዞ አቅርቧል። ሳታቋርጡ ጸልዩ፣ በማንኛውም ሁኔታ አመስግኑ፣ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ለናንተ ይሄ ነውና። በአጠቃላይ ማመስገን ብዙ በረከቶችን ወደ ሕይወታችን የሚያመጣ ቢሆንም ትልቁ ነገር ግን ስናመሰግን እግዚአብሔር ወደኛ ይቀርባል። የምታመሰግኑ ሁኑ የሚለውን ቆላስያስ 3:15 ላይ ያለውን የመጽሐፍ ቅዱስ ክፍልንም ጠቅሶ መልካም ቀን ሲል መልእክቱን አጠቃሏል። ሪቨረንድ ተዘራ ያሬድ ስለ መልእክቱ ጌታ እጅግ አድርጎ ይባርክ እያልን ጉራማይሌ ሚዲያም መልካም ምኞቷን በዚሁ አጋጣሚ ማስተላለፍ ወደደች። የተከበራችሁ የጉራማይሌ ሚዲያ ቤተሰቦች፣ በዚህ ሰዓት ብትሰሟቸው የተገቡ ናቸው ያልናቸውን መረጃዎች ያጠናቀርንበት የመረጃ ሰዓታችን የሰማችሁትን ይመስል ነበር። እስከ ዝግጅታችን ፍጻሜ ድረስ አብራችሁን መቆየት ስለቻላችሁ እጅግ አድርገን አመሰገንን። ለዩቲዩብ ቻናላችን አዲስ ከሆናችሁም subscribe በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳቸውን መሰናዶዎችን በቀላሉ መከታተል ያስችላችኋል። ለጉራማይሌ ሚዲያ ቢደርስልን የምትሉት ሀሳብ አስተያየት ካላችሁም በ comment መስጫው ላይ አስቀምጡልን። በድጋሚ ስለነበረን ቆይታ አመሰገንን። ሰናይ ጊዜ።